ትናንትና በርከት ያሉ ጨዋታዎች በእንግሊዝ ፕሪምየር ሊግ ተደርጓል። ተጠባቂ ጨዋታዎች ናቸው። ኢፕስዊች ከኒውካስትል ዩናይትድ ያከናወኑት ጨዋታ በኒውካስትል ዩናይትድ 4-0 አሸናፊነት ተጠናቋል። አሌክሳንደር ኢሳቅ ትናንትና ሀትሪክ ሰርቷል። ይህንን ያደረገ በፕሪምየር ሊጉ ሁለተኛው በዜግነት ስዊድናዊ የሆነ ተጫዋች ሆኗል። ትናንትና ኢሳቅ የመጀመሪያን ጎል ለማስቆጠር 27 ሴኮንዶች ብቻ ነው የወሰደበት። በጣም ድንቅ አቋሙን ነው እያሳየ የሚገኘው ይህ ተጫዋች። ከስፔን ላሊጋው ሪያል ሶሲዳድ 80 ሚሊዮን ፓውንድ ወጥቶበት ወደ እንግሊዝ ፕሪምየር ሊግ ከመጣ በኋላ ፈጥኖ ነበረ ከሊጉ ጋር ከቡድኑ ጋር መዋሃድ የቻለው። በዘንድሮው የውድድር ዓመት ደግሞ በወጥነት ድንቅ አቋሙን እያሳየ ይገኛል። እንዲሁም በሴንት ጄምስ ፓርክ በሚደረጉ ጨዋታዎች በትልቅ ባነሮች ደጋፊዎች አሌክሳንደር the Great እያሉ ይህንን ተጫዋች እንደሚያሞግሱት፣ በጣም አድናቆታቸው እንደሚገልጹለት ይታወቃል። ትናንትናም ከሜዳቸው ውጪ ኤዲ ሃው ሲያሸንፉ የአሌክሳንደር ኢሳቅ ብቃት አስፈልጓቸው ነበር። 27ኛው ደቂቃ ላይ የመጀመሪያን ጎል፣ 45 ሲደመር 2 ላይ ሁለተኛዋን ጎል፣ 54ኛ ደቂቃ ላይ ደግሞ ሶስተኛዋን ጎል አስቆጥሯል። ማርፊ በጣም እሱም በተመሳሳይ ወደ አቋሙ እየተመለሰ የሚገኝ የኒውካስትል ዩናይትድ ተጫዋች ነው። እንግዲህ ትናንት 4-0 በሆነ ውጤት ማሸነፍ ችሏል። የአውሮፓውያኑ 2024 ከገባ በኋላ ከአሌክሳንደር ኢሳቅ የበለጠ የፕሪምየር ሊግ ጎሎችን ያስቆጠሩት በፕሪምየር ሊጉ ተጫዋቾች ቢኖሩ ሁለት ብቻ ናቸው። እነዚህም ኤርሊንግ ብራውት ሃላንድ እና ኮል ፓልመር ብቻ ናቸው። በ2024 ከገባ በኋላ ሃላንድ 26 ጎሎችን ማስቆጠር ችሏል። ምንም እንኳን በቅርቡ ባደረጋቸው ጨዋታዎች ላይ የጎል ድርቅ ቢመታውም ይህ ተጫዋች ቀደም ብሎ ግን በርካታ ጎሎች ማስቆጠሩ የሚታወስ ነው። ሌላኛው የቼልሲው የአማካይ ስፍራ ተጫዋች ኮል ፓልመር ነው። 25 ጎሎችን በ2024 ማስቆጠር ችሏል። ከነዚህ ሁለቱ ተጫዋቾች በመቀጠል አሌክሳንደር ኢሳቅ ነው 21 ጎሎችን በማስቆጠር በ2024 ከፍተኛው የፕሪምየር ሊጉ ግብ አስቆጣሪዎች ተርታ ማሰለፍ የቻለው። ትናንትናም እንግዲህ ሀትሪክ በመስራት ሁለተኛው የስዊድን ተጫዋች ሆኖ በታሪክ መመዝገብ ችሏል። እንግዲህ ትናንት የኤዲ ሃው ቡድን ኒውካስትል ዩናይትድም ደረጃውን ጭምር ያሻሻለበትን ውጤት ማስመዝገብ ችሏል። ትናንት በጣም አስደናቂ ጊዜ ነበራቸው ማለት ይቻላል። ኒውካስሎች 4-0 በሆነ ውጤት ይሄ ጨዋታ መጠናቀቅ ችሏል።
And what a start for Newcastle United. And the flag is raised. Only 30 seconds played. Alexander Isak frustrated. Isak. Anthony Gordon allowed to come inside. Murphy. Oh, fabulous. As a former
በሌሎች የጨዋታ መርሃ ግብሮች ቪላ ፓርክ ላይ አስቶን ቪላ እና ማንቸስተር ሲቲ ያከናወኑ ጨዋታ ይጠበቅ ነበር። በተለይ የኡናይ ኤምሬ ቡድን ድንቅ አቋሙ ላይ ነው የሚገኘው። በፕሪሚየር ሊግ የደረጃ ሰንጠረዥ አራት ውስጥ ሆኖ በማጠናቀቅ በቀጣይ ዓመት በድጋሚ በአውሮፓ ቻምፒዮንስ ሊግ ላይ የመሳተፍ እድልን ጭምር ለማግኘት እየታተረ እንደሚገኝ ይታወቃል። ሰሞነኛ ውጤት ቀውስ ውስጥ የሚገኙት አሰልጣኝ ፔፕ ጋርዲዮላም ትናንትና ቪላ ፓርክ ላይ ሊያስመዘግቡት የሚችሉት ውጤትም ተገማች እንደነበር ይታወቃል። ትናንትና እንደተገመተው የቪላ ፓርክ ላይ አስቶን ቪላዎች ማንቸስተር ሲቲን እንደዚሁ ያሸነፉበትን ውጤት አስመዝግበዋል። ጨዋታው 2-1 በአስቶን ቪላ አሸናፊነት ተጠናቋል። ጁራን፣ ይሄ ወጣቱ ኮሎምቢያዊ የፊት መስመር ተጫዋች፣ ዋትኪንስን ማስቀመጥ ችሏል። በቋሚነት አሁን ኡናይ ኤመሪ በቋሚነት እያሰለፈው የሚገኙት ይህንን ተጫዋች እየሆነ መጥቷል። ጁራን 16ኛው ደቂቃ ላይ ግብ ማስቆጠር ችሏል። ሮጀርስ 65ኛው ደቂቃ ላይ 2-0 ቪላ ፓርክ ላይ አስቶን ቪላዎች እንዲመሩ ያስቻለችዋን ጎል አስቆጠረ። ፊል ፎደን ጨዋታው ሊጠናቀቅ የተወሰኑ ሴኮንዶች ሲቀሩ 90 ሲደመር 3 ላይ የማስተዛዘኛን ጎል ለፔፕ ጋርዲዮላ ቡድን በማስቆጠር ጨዋታው በአጠቃላይ በአስቶን ቪላ 2-1 አሸናፊነት እንዲጠናቀቅ አስችሏል። ሃላንድ ትናንትናም ያን ያህል የተሳካ ጊዜ አልነበረውም ማለት ይቻላል። ሳጥን ውስጥ የተወሰኑ ኳሶችን ቢያገኝም ያንንም መጠቀም ያልቻለበትን አጋጣሚ ተመልክተናል። ጋርዲዮላ በተለይ ጨዋታው ከተጠናቀቀ በኋላ የሰጡት አስተያየት፣ የሰጡበትን መንገድ ትንሽ የመሳቀቅ ስሜት ውስጥ ሆኖ ነበር። በተለይ በተከታታይ ነው ጨዋታዎችን እየተሸነፈ የሚገኘው ማንቸስተር ሲቲ። እንደሚታወቀው ባለፉት 6 ዓመታት የፕሪምየር ሊጉ አሸናፊ ቡድን እንደነበር የምናስታውሰው ጉዳይ ነው። ሀላንድም ይህንን የተናገሩት ትናንትና ጋርዲዮላ በ7 ዓመት ውስጥ ስድስት የፕሪምየር ሊግ ዋንጫ አሸንፏል፣ ይህንን መቼም አንረሳውም የሚል አስተያየቱን ኤርሊንግ ብራውት ሃላንድ ጨዋታው ከተጠናቀቀ በኋላ ከቲኤንቲ ጋር ቲቪ ጋር በነበረው ቆይታ ተናግሯል። መፍትሄ ይፈልግለታል፣ በፔፕ አሁንም ድረስ እናምናለን እና ከምንጊዜውም በላይ ጠንክረን እንሰራለን የሚል አስተያየቱን ሰጥቷል። እሱም ቢሆን መጥፎ ጊዜ ነው በግሉ እያሳለፈ የሚገኘው። ሰሞነኛ አቋሙ ከቀደመው ጊዜ ጋር ሲነጻጸር ዝቅ እያለ የመጣበትን ጊዜ ነው የምናስታውሰው። ባለፉት 12 የፕሪምየር ሊግ ጨዋታዎች ሶስት ጎሎችን ብቻ ነው ኤርሊንግ ብራውት ሃላንድ ማስቆጠር የቻለው። አምናም ደግሞ ከዛም በፊት ሲመጣ ከቦሩሲያ ዶርትሙንድ ፕሪምየር ሊጉ እንደረገጠ የጎል ማሽን ይመስል በተከታታይ ጨዋታዎች ጎል ሲያስቆጥር የነበረ ተጫዋች ነው። ከ50 በላይ ጎሎችን በሁሉም ውድድሮች በአንድ የውድድር ዓመት የሚያስቆጥር ተጫዋች እንደነበር የምናስታውሰው ጉዳይ ነው። ነገር ግን ባለፉት 12 ጨዋታዎች ሲቲም እንደ ክለብ እየተቸገረ ነው የሚገኘው። ተጫዋቹም እንደ አጥቂ የጎል ድርቅ እየመታው ነው የሚገኘው። ሶስት ጎሎችን ብቻ ነው በእነዚህ ሁሉ ጨዋታዎች ማስቆጠር የቻለው። በውድድሩ ባደረጋቸው ያለፉት ስድስት ጨዋታዎች ደግሞ ያስቆጠረው አንድ ጎል ብቻ ነው እና ከአንድ አጥቂ ከአመት አመት በርካታ ጎሎችን ከሚያስቆጥር አጥቂ የሚጠበቅ አይነት አቋም እንዳልሆነ እንደዚሁ ይገመታል። ከወርሃ ጥቅምት ጀምሮ በተለይ የማንቸስተር ሲቲ ግራፍ በጣም እየወረደ ነው የመጣው። በውጤቱም እያሽቆለቆለ የመጣበትን ጊዜ ነው የምንመለከተው። ከጥቅምት ወር አንስቶ 11 ጨዋታዎችን ማንቸስተር ሲቲ አከናውኗል። ስምንቱን ተሸንፏል። አንድ ጨዋታ ብቻ ነው ማሸነፍ የቻለው። ያሸነፈውም ክለብ ጠንካራው ኖቲንግሃም ፎረስትን ብቻ ነው። 3-0 ነው። ይህንን ቡድን አሳምኖ ነበር ያን ያሸነፈው በመሀል። ነገር ግን ያለፉትን እነዚህን በርካታ ስምንት ጨዋታዎች ግን በሽንፈት ያጠናቀቀበትን ጊዜ ነው የምናስታውሰው። ጆን ስቶንስ ትናንትና ጉዳት እንደዚሁ ማስተናገድ ችሏል። ይሄ ደግሞ ሌላኛው ተጨማሪ ራስ ምታት እንደሆነ ለፔፕ ጋርዲዮላ ይታሰባል። እንግዲህ በፕሪሚየር ሊጉ ታሪክ ትልልቅ ስድስት የምንላቸው፣ እንግዲህ top six እየተባሉ የሚጠሩ፣ ከአመት አመትም ደግሞ ፉክክር ውስጥ የሚገኙ የፕሪሚየር ሊግ ክለቦች አሉ እና ከነዚህ ክለቦች ጋር ካደረጓቸው 12 ጨዋታዎች ደግሞ ዘጠኙን ተሸንፏል እና ከትልልቅ ቡድኖች ጋርም ሲጫወት ማንቸስተር ሲቲ እየተቸገረ እንደሚገኝ ማሳያ ሆኖ የቀረበ ቁጥር ነው። ለምሳሌ በዚህ መልክ በፕሪሚየር ሊጉ ታሪክ እነዚህ top six ቡድኖች የተቸገሩባቸው አመታትን ኦፕታ እንደዚሁ ለማስታወስ አስቀምጧል። አንደኛው ቼልሲ ነው። በ2023 በተመሳሳይ ሽንፈት ያስተናገደባቸው የውድድር ጊዜያት እንደሆኑ ነው ያስታወሰው። ቶተንሃም ሆትስፐር 1997 እንደ አውሮፓውያኖቹ አቆጣጠር፣ አርሰናል በተመሳሳይ 1977 እንደ አውሮፓውያኖቹ አቆጣጠር፣ ማንቸስተር ዩናይትድ 1961፣ እንደዚሁም ደግሞ ሊቨርፑል 1954። ዘንድሮ ማንቸስተር ሲቲ እና ከነዚህ ክለቦች ጋር እያነጻጸረ ቁጥሮቹን እንደዚሁ ማስቀመጥ ችሏል። ለማንኛውም ምን ነካው የሚያስብለውን አቋም አሰልጣኝ ፔፕ ጋርዲዮላ ያሳየበትን የጨዋታ ቀን ነው ትናንትና ቪላ ፓርክ ላይ የተመለከትነው። በአንጻሩ የኡናይ ኤምሬው አስቶን ቪላ 2-1 በሆነ ውጤት የአምናውን ሻምፒዮን ቡድን ማንቸስተር ሲቲን ማሸነፍ የቻለበትን ውጤት አስመዝግበዋል።
Ball slipped through. Rogers, the flag stays down for now. Rogers, and now Turan!
Just skips past that first challenge and lays that ball, which is just sublime. It's brilliant. And then the work from
Carrying that ball forward, carrying a threat. Here's John McGinn. It's McGinn. It's
እንግዲህ የማንቸስተር ሲቲ የውጤት ማሽቆልቆል እንደቀጠለ ነው የሚገኘው። በሁሉም ውድድሮች ካደረጓቸው ያለፉት 12 ጨዋታዎች ዘጠኙን ተሸንፏል። ከዛ ቀደም ባደረጓቸው ባለፉት 106 ጨዋታዎች ላይ በድምሩ ከተሸነፉ ስምንት ጨዋታዎች በታችም ሆኖ ነው የተመዘገበው እና ምን ያህል አሰቃቂ የውጤት ቀውስ ውስጥ እንዳሉ የሚያሳይ ነው። እንግዲህ ሲቲ ከሜዳቸው ውጭ በሁሉም ውድድሮች ባደረጓቸው ባለፉት ስምንት ጨዋታዎች ላይ ምንም ማሸነፍ አልቻሉም። በተለይ ኤቲሃድ ላይ ሲጫወቱ የተሻለ ውጤት ነው የሚያስመዘግቡት በአንጻራዊነት ማለት ነው። ነገር ግን ከሜዳቸው ሲወጡ ደግሞ በዚህ መልኩ የውጤት ቀውሱ ከጨዋታ ጨዋታ እንደዚሁ የገጠማቸው እንደሚገኝ እየተመለከትን እንገኛለን። ተጠባቂ ጨዋታ ሌላኛው ሰልኸርስት ፓርክ ላይ ክሪስታል ፓላስ እና አርሰናል ያከናወኑት ጨዋታ ሌላኛው የለንደን ደርቢ ጨዋታ ነው። ምንም እንኳን ያው የደርቢነት ስሜቱ ያን ያህል ከቶተንሃም ሆትስፐር ጋር በሰሜን ለንደን እንደሚጫወቱት ወይንም ደግሞ ከምዕራብ ለንደኑ ቼልሲ ጋር እንደሚገናኙት ባይሆንም፣ ነገር ግን ትናንትና ለማይክል አርቴታ የሚያስፈልገው የጨዋታ መርሃ ግብር ነበረ ያከናወኑት። ፍጹም የአርሰናል የበላይነት የተንጸባረቀበት የጨዋታ መርሃ ግብር ሆኖ የተጠናቀቀው 5-1 በሆነ ውጤት ነው አርሰናል ሰልኸርስት ፓርክ ላይ ክሪስታል ፓላስን ማሸነፍ የቻለው። ግብ በማስቆጠሩ ረገድ ሰሞነኛ አቋሙ ድንቅ የሆነው ብራዚላዊ ፊት መስመር ተጫዋች ጋብሪኤል ኢየሱስ ስድስተኛው ደቂቃ ላይ፣ ጨዋታው በጀመረ ስድስተኛው ደቂቃ ላይ የመክፈቻዋን ጎል አስቆጠረ። ሳር 11ኛው ደቂቃ ላይ የአቻነት ጎል ማስቆጠር ችሎ ነበር። ነገር ግን በድጋሚ ከደቂቃዎች በኋላ 14ኛው ደቂቃ ላይ ገብርኤል ኢየሱስ ሁለተኛዋን የመምራት የሚችሉበትን ጎል አስቆጥሮ ወደ 2-1 ከፍ አረገ። በድጋሚ ካይ ሃቨርትዝ 38ኛው ደቂቃ ላይ እንደዚሁም ደግሞ ገብርኤል ማርቲኔሊ እና ዴክላን ራይስ አከታትለው 59ኛና 84ኛ ደቂቃዎች ላይ ባስቆጠሯቸው ጎሎች 5-1 በሆነ ውጤት የማይክል አርቴታው አርሰናል ያሸነፈበትን ውጤት አስመዝግቧል። በ2024 በሁሉም ውድድሮች ከሜዳቸው ውጭ በተለያየ ጨዋታ ላይ ከአምስት በላይ ጎሎችን ማስቆጠር የቻሉበትን ውጤት ነው እያስመዘገቡት። በፕሪሚየር ሊጉ ታሪክ የመጀመሪያው ቡድን ትናንትና ቡካዮ ሳካ ጉዳት አስተናግዶ ወጥቷል። ትሮሳርድ ነበረ ቀይሮት የገባው። ከጨዋታው መጠናቀቅ በኋላ ከሜዳ ሲወጣ የጉዳት ሁኔታው በጣም ምናልባት የመጨረሻ ምርመራው የሚጠበቅ ሆኖ ግን ለብዙ ጊዜ ከሜዳ የሚያርቀው ጉዳት እንደሆነ ነው እየተነገረ የሚገኘው። አሰልጣኝ ማይክል አርቴታም ስለ ሳካ ጉዳት እንደተጨነቀ ተናግሯል። የ hamstring ወይንም ደግሞ የብሽሽት ጉዳት እንዳጋጠመው ተናግሯል። ከበድ ያለ ጉዳት እንደሆነ ነው የተነገረው። ስለዚህ የእሱ አለመኖር ደግሞ ምናልባት የአርሰናልን ውጤት አሁንም አጣብቂኝ ውስጥ እንዳያስገባው ስጋት እንዳለ ይታወቃል። በተለይ ትልቁ የማጥቂያ መሳሪያቸው እንደሆነ ይታወቃል። በተለይ ከቀኝ ክንፍ እየተነሳ በጣም ጎሎችን የሚያስቆጥር፣ ለጎል የሚሆኑ ኳሶችንም የሚያመቻቸው እሱ እንደሆነ የሚታወቅ ነው። የቡካዮ ሳካ ጉዳት ትናንትና አሳሳቢ ነው ማለት ይቻላል። ገብርኤል ኢየሱስን በተመለከተ እንግዲህ እንደምናስታውሰው ባለፈው ጨዋታ ላይም ሀትሪክ እንደሰራ እናስታውሳለን። ትናንትና እንደውም ሀትሪክ መስራት የሚችልበት አጋጣሚ ነበረ። እሱ የሳተው ወይንም ደግሞ የኢላማውን የጠበቀ ሙከራ ካደረገ በኋላ የተመለሰዋን ኳስ ነበረ ካይ ሃቨርትዝ ትናንትና ማስቆጠር የቻለው እና ያ ቢሳካለት ኑሮ ትናንትና ሀትሪክ ጭምር በተከታታይ ሁለት ጨዋታዎች ላይ ሀትሪክ መስራት የሚችልበት ሰፊ እድል እንደነበረው ተመልክተናል። ገብርኤል ኢየሱስ በ3 ቀናቶች ውስጥ አምስት ጎሎች ማስቆጠር ችሏል እና የቀደመ ብቃቱን ያስታወሰ አቋሙ ነው ሰሞኑን የተመለከተን የምንገኘው። ዴክላን ራይስ እንግዲህ ትናንትና እንግዲህ የማሳረጊያን ጎል ያስቆጠረ ተጫዋች ነው። በ60 ደቂቃና ከዛ ባነሰ ጊዜ ጎል ያስቆጠረ፣ assist ኦችን የሚያስመዘገበ አማካይ ስፍራ ተጫዋች ሆኖ ነው ጨዋታውን ያጠናቀቀው። 32 ደቂቃዎችን ብቻ ነው ሜዳ ላይ የቆየው፣ ነገር ግን ጎልም አስቆጥሯል። ትናንትና assist ም ማድረግ የቻለበትን አጋጣሚ ነው ያስመለከተን።
He's got it in past Richards. It might break Gabriel's way. Jesus! Oh, he's done it again! Jefferson Lerma slotting the ball through. Mitchell finding Sarr in space. Sarr able to drive. That's a brilliant defence. Further deep than the back post. Now will make runs.
ሌሎች ጨዋታዎችን በእንግሊዝ ፕሪምየር ሊግ ትናንትና ተከናውነዋል። ከነዚህ መካከል ውጤቶችን ለማስታወስ ያህል ዌስትሃም ዩናይትድ እና ብራይተን ያደረጉት ጨዋታ 1-1 በአቻ ውጤት ተጠናቋል። ብሬንትፎርድ እና ኖቲንግሃም ፎረስት ያደረጉት ጨዋታ ደግሞ በፎረስት 2-0 አሸናፊነት ተጠናቋል። የደረጃ ሰንጠረዡን ሊቨርፑል በ36 ነጥቦች እየመራ ነው የሚገኘው። አንድ ተስተካካይ ጨዋታ አለ ዛሬ። ጨዋታውን ከቶተንሃም ሆትስፐር ጋር ያከናውናል። ይሄ ጨዋታ በትልቁ የሚጠበቅ ነው። ቸልሲ በ34 ነጥቦች ሁለተኛ ነው። አርሰናል በ33 ነጥቦች ትናንትና ማሸነፉን ተከትሎ ወደ ሶስተኝነት ከፍ ያለበትን ውጤት ነው ማስመዝገብ የቻለው። ኖቲንግሃም ፎረስትም በ31 ነጥቦች አራተኛ ደረጃ ላይ ተቀምጧል። አስቶን ቪላ 28 ነጥቦችን በመሰብሰብ አምስተኛ ደረጃ ላይ መቀመጥ የቻለበትን ውጤት አስመዝግቧል። ትናንት በስፔን ላሊጋ 18ኛ ሳምንት የተደረጉ ጨዋታዎች አሉ። ከነዚህ መካከል ባርሴሎናና አትሌቲኮ ማድሪድን ያገናኙ ጨዋታ መርሃ ግብር ይጠበቅ ነበር። ይሄ ጨዋታ በአትሌቲኮ ማድሪድ 2-1 አሸናፊነት ተጠናቋል። ዲፖል 60ኛው ደቂቃ ላይ እና ሶርሎት 90 ሲደመር 6 ላይ ጨዋታው ሊጠናቀቅ የተወሰነ ሽርፍራፊ ሴኮንዶች ሲቀሩት ነው ሶርሎት ሁለተኛውን ማሸነፊያ ጎል ያስቆጥረው። ፔድሪ ነበረ የመሪ መሆን የሚችሉበትን ጎል 30ኛው ደቂቃ ላይ የመጀመሪያ ጨዋታ አጋማሽ ላይ ለባርሴሎና ያስቆጠረው። ነገር ግን ከኋላ ተነስቶ ነው ትናንት የዲያጎ ሲሞኔ ቡድን አሸንፎ መውጣት የቻለበትን ውጤት ያስመዘገቡ።